እኔ የምለው ቂጥሽ ደረትሽ ላይ ምን ይሰራል? ጡትሽ የወረደው በምርጫ ነው እንዴ?
ይሄ ነገር ማለት ነው በቫር ይጣራልን።
ሰላም የሀገሬ ልጆች፣ እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ ሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሹፌሩ ነው እንጂ ጊዜን የገደለው፣ ፍጥነቱን ጨምሮ አልጓዝም ያለው፣ አንተ ጋር ለመድረስ መኪናው ፈጣን ነው። ይገርማችኋል፣ እኛም ይሄን ዘፈን ስንሰራ ልክ እንደናንተ በሩጫ ነው። እንዴት አትሉኝም? ጋሽ ተሾመ ሰይፉ Show interview በነበረው ጊዜ ፕሮግራሙ ላይ ሊያቀርብ የተዘጋጀው ዘፈን ሌላ ነበረ። ነገር ግን ማታ ከሰይፉ ጋር ተደዋወሉ እና ሰይፉ ገላይናና የሚለውን ዘፈን ብጫወተው ደስ ይለኝ ነበር ብሎ ይለዋል። ነገር ግን ራሄል ዮሐንስ ሙዚቃ አቁማለች፣ ከማን ጋር ሰራዋለሁ ብሎ ሲል ሰይፉ ወዲያው እንዴ ሜሊ ያለች ይልና እኔ ጋር ይደውላል ማለት ነው። ከዛ እኔ ጋር ከደወለ በኋላ እኔ ዘፈኑን ከዚህ በፊት ዘፍኜው አላውቅም። So ማታ ነው የደወለልኝ ለነገ ቀረጻ። ጊዜ የለኝም ብዬ አሰብኩና ለማጥናት ትንሽ ጊዜ ስለሚፈጅ risk ኡን መውሰድ ፈራሁኝ፣ የራሄል ዮሐንስን ዘፈን እንዳላበላሽ ማለት ነው። ነገር ግን ዘፈኑን ሰማሁትኝ፣ በጣም ደስ ይላል ምናምን እና በዛ ላይ ደግሞ ከጋሽ ተሾመ ጋር የመዝፈን እድሉም ብጠቀመው ደስ ይለኛል ብዬ በቃ እሺ ብዬ ሌሊቱ ሙሉ አጥንቼ አድሬ ለነገ ቀረጻ። ከዛ የሚገርማችሁ ነገር ደግሞ ከጋሽ ተሾመ ጋር የተገናኘ ነው እዛው stage ላይ ነበረ፣ የቀረጻ ሰዓት ነው የተገናኘ ነው። በግላችን እንኳን አላጠናንም ነበር። ቪዲዮ ልክ እንደ ቲክቶክ ቻሌንጁ እየሮጥን መስራት ነው እንጂ የቀረን ይሄ ዘፈን ሲሰራ በሩጫ የተሰራ ስራ ነው። የራሄል ዮሐንስን ቦታ ተክቼ
ናይናና አካሊናና ገላይናና የሚለው ዘፈን በቲክቶክ እጅግ በጣም ፈምሷል ማለት ነው። ይህን ታዝባ ነው ማለት ነው። እኛም የቀረጽንበት መንገድ በእንደዚህ አይነት መንገድ ነው። የአንድ ቀን ቀረጻ ነው እንጂ የተጠና ጊዜ የተወሰደበት ቀረጻ አልነበረም። እጅግ በጣም ግን ተዋቶልናል ብላ ድምፃዊ ሜላት የነበረውን ነገር አካፍላ መታለች ማለት ነው። ገላይናና በቲክቶክ እጅግ በጣም ፈምሷል። ከህፃን አዋቂ ቪዲዮ እየሮጡ ሰርቶበታል ማለት ነው። እኔ ብቻ ነው የቀረሁት። እኔም እንግዲህ ሳሮጥ አልቀርም ከሰሞኑ። እናንተም ተከተሉኝ። ምን ይመስላችኋል? ይመቻችሁ።
አሁን ለምናገረው ነገር ዝግጁ አይደላችሁም። አብዛኞቻችን ለ social media እያስመሰልን እንጂ ከወላጆቻችን ወይ ከቤተሰቦቻችን ጋር ጥሩ ግንኙነት የለንም። እናንተ ከወላጆቻችሁ ጋር የምትፈቃቀሩ፣ የምትከባበሩ ይህንን ቪዲዮ ማሳለፍ ትችላላችሁ። አብዛኞቻችን ግን እየተበደልን ያደግነው። የ2 ብር ብርጭቆ ሰብረን 7 ሰዓት ሙሉ ስንወገርና ሞራልን የሚነካ ስድብ ስንሰደብ እንውላለን። ትንሽ የማይረባ ጥፋት አጥፍተን ዓለምን ያበላሸን ያህል እንዲሰማን ነው የሚያደርጉን። ብርጭቆ ሳይሆን እግራቸውን የሰበርነው ያህል እንዲሰማን ነው የሚያደርጉን። ሁሌ ከሰዎች ጋር ያወዳደሩናል። ከኩዮቻችን ጋር፣ ከጎረቤት ልጅ ጋር፣ ከአክስት ልጅ ጋር፣ ከአጎት ልጅ ጋር እንደው ተወዳደር ነው። የእንትና ልጅ አየሻት አይደለ? እዚህ ቦታ ደረጃ ደርሳ፣ እኩዮችሽን አየሻቸው አይደለ? አንቺ ግን ማትረቢ፣ እዚህ ምንም አትሰሪ፣ ምንም አትጠቅሚ፣ እንደው ምን ይሻልሻል፣ መቼ ነው የሚያልፍልሽ እንባላለን። 18፣ 25፣ 30 ዓመት አልፎን እንኳን በራሳችን እንድንወስን አይፈቅዱልንም። በህይወታችን ላይ ሁሌ ጣልቃ ይገባሉ። በራሳችን መቆም ማንችል ደካማ ነን ብለን እንድናስብ ያደርጉናል። ከሁሉም የሚበሰውና my personal favorite ደግሞ እኛን ማኖራቸውን፣ ማብላታቸውን፣ ማጠጣታቸውን እንደ ውለታ እንድናየው ያደርጉናል። አብልቼሽ፣ አጠጥቼሽ፣ አኑሬሽ፣ ወላጆቼ እኮ ናቸው። ይህንን የማድረግ ግዴታ አለባችሁ። እኔ መርጬ አይደለም የተወለድኩት፣ እናንተ ናችሁ መርጣችሁ የወለዳችሁኝ። ከዛ ግን አድገን ለምን በራሳችን ማንተማመን ድብቅ አስመሳይና ኮምፕሌክሳም ሰዎች እንደሆንን ግራ ይገባናል። ሰው አስተዳደጉን ነው የሚመስለው። Okay.
Sister፣ መጨረሻ ላይ ያልሻት እኔ ነው ያስማማኛል። ሌላውን እንግዲህ እናንተን የሚያስማማችሁ ከሆነ ያስማማችኋል ማለት ነው። ግን መጨረሻ ላይ ያለችው ማናችንም አስተዳደጋችንን ነው የምንመስለው።
ኢቢኤስ ቴሌቪዥን ነበረ። ካሜራው ያውና እዛ ጋ እና ቀጥታ ስርጭት ነው። የምታስተላልፊው መልእክት ካለ አስተላልፊ።
Okay፣ ቀጥታ ነው።
አዎ፣ ቀጥታ።
ከሆነ ባሌ አሁን ቤት ይገባልና ወጡን የት እንዳረኩት ካላወቅ ፍሪጅ ውስጥ ነው እና አሙቀ ብላ። ይሄን የምለው አመሰግናለሁ።
እሺ፣ እናመሰግናለን። ኦ ዛሬ ገጠመሽን።
Sister፣ አረ አንቺ ይሻላል፣ አረ አንቺ ይሻላል እንዴ! ሌላ ለማለትሽም አንቺ ሆነሽ ነው። አይ አሙቀ ብላ ይሻላል። At least ሰርተሽ ነው ያስቀመጥሽለት። አረ ሽንኩርት ከትፈ ጠብቀኝ እንዳትይ። ኧረ ዱቄቱንም ከወፍጮ ቤት አምጠው አለማለትሽ አንቺ በመሆንሽ ነው። አረ አሙቆ ይበላል፣ ችግር የለም፣ ፍሪጅ ውስጥ ነው። ሰምተሃል አይደለ? አረ sister ይመችሽ፣ ይመችሽ። አንደኛ ተመችቶኛል። አባቴ አባቴ የቀበጡለት ማለት ይሄ ነው እንግዲህ። ምን ፈልጎ ነው ጀለሴ እንደዚህ ያንጠለጥላት? ጭራሽ ከስር ኧረ ቪዲዮዎች እኮ አንዳንድ የሚለቀቁ ቪዲዮዎች ምን ይሼ ነው ምን ይሼ ነው? ጀለሴ ደግሞ አቅፎ ግዴታ ይሄ ነገር መቀረጽ አለበት፣ ለህዝብ መተላለፍ አለበት። እኔ እንጃ እንግዲህ እኔ እስቲ የምትሉት ነገር ካለ ሀሳባችሁ ማስቀመጥ ትችላላችሁ። ኧረ የምናስተላልፈውን የምንለቀውን ነገር ጎበዝ እያወቅን እያወቅን እያስተዋልን ዴ ምንሼ ምንሼ።
ትዝ ይለኛል የዛሬ 9-10 ዓመት ውስጥ አይደለም በሰዓቱ ቀርቶ ቅዳሜና እሁድ ራሱ አስተማሪ ስናይ እንዴት እንደምንሸዋወድ እኛን የምናውቀው። የምታውቁ mention እያደረጋችሁ
እኔ ያለሁልህ፣ እኔ ያለሁልህ።
የዘንድሮ ልጅ እንዴት ነው እንደዚህ እምብርቅንቅስ እሽኮሎሌ ሹር መግረዝ ነበረ።
ታዲያስ?
ረዲያ እንደው የዘንድሮ ልጅ እኔ እኮ እንዲህ single እና ፍየል መስዬ የቀረሁት ያኔ ትዝ ይለኛል። Maths አስተማሪያችን የገረፈኝ ተጽዕኖ እኮ ነው። ያው still I'm alone። የዛሬ አበባዎች የነገ ፍሬዎች እየተባላችሁ የምትማሩት አሁን እናንተ ናችሁ።
ማጅራ መቼ
አንተኛው ፍሬው ለቅና ደግሞ ይንበረከካል። እኔማ የሆነ ሰዓት አስተማሪ እየቀጣው ነው ብዬ አስቤ ነበር። ጭራሽ ታገብኛለሽ፣ ጉድጓድ ግባ። ለማንኛውም ብዙም አይቁላችሁ የዘንድሮ ተማሪዎች፣ ስርዓታችሁን እየያዛችሁ። Thank you።
ለማንኛውም ብዙ አይቁላችሁ የዘንድሮ ተማሪዎች ብለዋል። ታገቢኛለሽ ተማሪ አቤት ተማሪዎች የዛሬ አበባዎች የነገ ማጅራት መቺዎች የሚባሉት እንግዲህ እንደነዚህ አይነት ተማሪዎች ናቸው ማለት ነው። የብርሃኑ ፍሬዎች እንዴት አያገኛችሁት? ታገቢኛለሽ እንግዲህ ትምህርት ቤት ውስጥ ተንበርክኮ ቀለበት ያደርጋል። ምን ይሼ ነው? ምን ይሼ ነው? ወዴት እየሄድን ነው ጎበዝ? እኔ እንጃ ብቻ፣ እኔ እንጃ ብቻ ትውልዱ ላይ በጣም እጅግ በጣም መሰራት አለበት ባይ ነኝ እኔ ማለት ነው። የእናንተ ሀሳብን ደግሞ ከስር ማካፈል ትችላላችሁ። ተማሪዎች የዛሬ አበባዎች የነገ ማጅራት መቺዎች ብያችኋለሁ እኔ ማለት ነው።
በተባበሩት አረብ ኤምሬትስ ለአንድ ዓመት ተኩል ሊዘንብ የሚችል ዝናብ በጥቂት ሰዓታት በመዝነቡ በረሃማ በሆነችው የዱባይ ከተማ ዋና ዋና አውራ ጎዳናዎችና ዓለም አቀፍ አውሮፕላን ማረፊያን ሳይቀር በጎርፍ አጥለቅልቋል። ኧረ እንደው እሷንስ እንደው ከክፉ ይጠብቅልን። እንዴ ዘፋኞቻችን እንኳን ግጥም አልባ ሙዚቃቸውን ነፍስ የሚዘሩበት ክሊፖቻቸውን እዛ ሄደው አይደል የሚቀርጹት? አይዟችሁ እንግዲህ ቡርጅ ከሊፋንን የመሰለ ህንፃ ለእንደዚህ አይነቱ ጊዜ ካልሆነ መቼም ለመቼ ሊጠቅም ነው? ሀገር አማን ብለው እንግዲህ በሸበጥ የወጡ ህዝቦች የሽፍን ጫማ ጥቅም እንዲገባቸው የሚያደርግ ጎርፍ ነው የመጣባቸው።
እውነት ነው፣ እውነት ነው። ከሰሞኑ እንግዲህ ዱባይ በጎርፍ ተጥለቅልቃለች። እስማ ለማንኛውም ከእንደዚህ አይነት ጎርፍና አደጋ ኢትዮጵያን ይጠብቃት ይጠብቃት ከማለት ውጭ ምን ይባላል? አሜን አትሉ? ወደቀ ወደቀ። ምን ውስጥ ነው የገባው? አር ውስጥ ነው የጭቃ ውስጥ ነው የገባው? አቤት የቀበጡለት! እስቲ እንድገመው እንድገመው፣ ደግመነው እንምጣ አይደለ? ኧረ በለው። የቀበጡለት የሆነ ጭቃ ውስጥ ነገር ወይም የሆነ ጥሩ ያልሆነ ነገር ውስጥ ነው የገባው።
በጆሮ በምን በምን እኮ ይገባል። አቤት አቤት አቤት! እውነትም እውነትም የቀበጡለት አቤት ቅብጠት፣ አቤት ቅብጠት! ይበለው በቃ ይበለው። ለምን አይጨማለቅም እንዴ? ማን አባቱ ቅበጥ አለው? ለማንኛውም እኛን አዝናንተናል። ይመች ተርፋል ግን።
ምንድን ነው የምትሰራው አክሊለ?
ለጊዜው ስራ የለኝም። በቅርቡ ነው የተመረኩት ከወር በፊት።
ምን አጠና?
ሕክምና።
ምንም አልሰራም እስካሁን ድረስ?
አንድ ወር ነው እና እያረፍኩ ነው። ምግብ የቤት ምናምን እየበላ ማረፍ አለ።
ራስን ዶክተር አክሊለ ነህ?
እየጠገንኩ።
ዶክተር አክሊለ ነህ? ስራ ባይኖርም አክሊለ ስንት ዓመት ነው የተማራችሁት?
Almost 8፣ 7 ከግማሽ።
8።
እንዴ፣ ዩኒቨርሲቲ ነው ያደግከው? 8 ዓመት ተምረህ ስራ ግን ለነገሩ ይገኛል።
ስራ የለም። ይገኛል።
አንድ 7 ዓመት ቢፈጅብን ነው ከዚህ በኋላ ለምደዋል።
ያው እኔም ለጊዜው ስራ የለኝም፣ ግን ያው በሕክምና ተመርቄ አንድ ወር አካባቢ ሆነኝ።
አንተም?
ዶክተር?
አዎ።
ምን ልታመምላችሁ? ስራ ልፍጠርላችሁ ልታመም?
አይሻ ነፂ እንታመምላቸው እንዴ፣ ስራ ከሌለ እኛን ያክሙን። እዚች ሀገር ላይ ቶሎ ስራ ማግኘት አይታሰብም። አባቴ ተመርቀህ ወጥተህ በተመረክበት ስራም አይገኝም። ዘርፍ ቀይረህ ሌላ ስራ ነው የምትሰራው። ይሄ ተለምዷል ተለምዷል፣ አዲስ አበባ ላይ ተለምዷል ተለምዷል። ስለዚህ አባቴ አንድ 7 ዓመት ትለፋለህ፣ ስራ አታገኝም። ያው ስራ ለማግኘት ደግሞ ስታቅ ዘርፍ ቀይረህ የማትፈልገው ዘርፍ ውስጥ ገብተህ ትገኛለህ ማለት ነው። ይሄ ተለምዷል አባቴ። ይመች። ለማንኛውም ይመችን። አይዞን አይዞን አይዞን።
እኔ የምለው ቂጥሽ ደረትሽ ላይ ምን ይሰራል? መቼ ታስኮረኑ? ስሙኝ ስሙኝ አንዴ፣ ጡትሽ የወረደው በምርጫ ነው እንዴ?
ይሄ ነገር ማለት ነው በቫር ይጣራልን።
እውነት ነው እውነት ነው። ተመችተኛለች እቺ። እውነት ነው እንዴ፣ ልጅቷ እኮ ሁለቱም ጡቷ ተንዘላዘለ። በምርጫ ነው ወይ ወረደው አለ። Wow brother ኦች ይመቻችሁ ይመቻችሁ። ይገባታል ይገባታል ይሄ ቪዲዮ። አዎ ለማንኛውም ተመችቶኛል፣ አዝናንቶኛል። አንደኛ ነው። ይመቻችሁ ይመቻችሁ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።